በደቡብ ኦሞ ዞን የወይጦ ቱርሚ የ120 ኪሎ ሜትር አስፋልት ኮንክሪት መንገድ ፕሮጀክት ከ2.8 ቢሊዮን ብር በላይም በመንግስት ሙሉ ወጪ እየተገነባ ሲሆን በተያዘው እቅድ መሰረት በቀጣዮቹ 4 ዓመታት ይጠናቀቃል ተብሏል። የፕሮጀክቱ ግንባታ ሲጠናቀቅም በዋናነት የወይጦ፣ አልቦሬና ቱርሚ ከተሞችን በማገናኘት የጉዞ ሰዓትን የሚያሳጥር መሆኑም ታውቋል። የመንገዱን ግንባታ የሚያከናውነው የራማ ኮንስትራክሽን የወይጦ ቱርሚ መንገድ ስራ ፕሮጀክት ስራ አስኪያጅ ኢንጂነር ኤርሚያስ መኮንን መንገዱን ገንብቶ ለማጠናቀቅ በአራት ምዕራፎች ተከፋፍሎ እየተከናወነ መሆኑን ተናግረዋል። በ4 ዓመታት ለማጠናቀቅ እቅድ የተያዘለት ቢሆንም በአሁኑ የግንባታ ፍጥነት ከቀጠለ ከተያዘለት ጊዜ ቀደም ብሎ ሊጠናቀቅ እንደሚችልም ገምተዋል።
አሁን እኛ actively እየሰራን ያለነው የመጨረሻው section ላይ ነው። ከ97 እስከ 120 ያለው section ላይ ነው። እንግዲህ እንደ project progress ስናየው በዚህ በመጨረሻው section ላይ 23 ኪሎ ሜትር earthwork ስራውን ከ93% በላይ እያጠናቀቅን ያለ ነው። ይሄ አሁን የምታዩት የመጨረሻው section 90 ቤት ያለ section ነው እና earthwork ስራው ወደ 93% ተጠናቋል። እንግዲህ እንደ overall project progress ስናየው ፕሮጀክቱ ከ general item ኦች ውጪ ከ100% በላይ perform እያደረገ ያለ ፕሮጀክት ነው። ጥሩ progress ላይ ነው ያለ ነው ለማለት ነው።
የሲሚንቶ እጥረት፣ የወሰን ማስከበርና ከካሳ ክፍያ ጋር የተያያዙ ችግሮች ደግሞ በቀጣይ ስጋት ሊሆኑ ይችላሉ ሲሉ ተናግረዋል። በመንገድ ግንባታ ሂደቱ የመሬት መሸርሸር አደጋን ለመከላከል በዩኔስኮ የተመዘገበው የኮንሶ ብሔረሰብ የእርከን ስራ ቴክኖሎጂ ገቢራዊ ስለመደረጉም ተናግረዋል። የመንገድ ፕሮጀክቱ አማካሪ መሐንዲስ ተጠሪ ኢንጂነር ገዛኸኝ አሰፋ የመንገድ ፕሮጀክቱ የጥራት ደረጃውን ጠብቆ በፍጥነት እየተከናወነ መሆኑን ገልጸዋል። መንገዱ በተባለው ጊዜ ተገንብቶ እንዲጠናቀቅ አስፈላጊው የክትትልና ቁጥጥር ስራ እየተከናወነ መሆኑንም ተናግረዋል።
ግንባታው የዲዛይንም ጥራቱ የሚጀምረው ከዲዛይኑ ነው የሚጀምረው። ኮንትራክተሩ ዲዛይኑንም ይሰራል። አማካሪ መሀንዲሱ ደግሞ የዲዛይኑን ጥራት ይመለከታል። ከዛ በኋላ ደግሞ የ material የግብአቶችን ጥራት ይመለከታል። በስራ ወቅት ደግሞ አፈጻጸማቸውን quality ውን ጠብቆ የተሰራ መሆኑን workmanship ኡን ጨምሮ ይሄ ሁሉ ነገር በከፍተኛ ትኩረት የምንከታተለው ነው። ለዚህ የሚሆን ደግሞ በቂ የሰው ኃይል አለን። እኛ አስፈላጊው ባለሙያ ተመድቧል። አስፈላጊውም ላብራቶሪ አሁን ላለው ስራ በቂ የሆነ የላብራቶሪ የናሙና መፈተሻ ላብራቶሪ ፕሮጀክቱ ተቋቁሟል። ያንን በማድረግ የስርዓቱን ጥራት በጠበቀ መልኩ ማረጋገጥ ዋናው የስራችን አካልም ስለሆነ ያንን ጠብቆ እንዲሄድ ጥረት እየተደረገ ነው። እስካሁን ብዙም የገጠመን ነገር የለም። በ quality በኩል ጥሩ እየተሰራ ነው ብለን ነው እኛ የምንገመግመው።
የመንገዱ መገንባት በአካባቢው የነበረውን ማህበራዊና ኢኮኖሚያዊ ችግር ከመፍታት አንጻር ፋይዳው የጎላ መሆኑን ደግሞ የአካባቢው ነዋሪዎች ተናግረዋል።
ከዚህ ቀደም መንገድ ባለመኖሩ ምክንያት መንግስት የሚሰጠንን እርዳታ ወደ ቤታችን ለመውሰድ በጀርባችን ተሸክመን ረጅም መንገድ በመጓዝ እንቸገር ነበር። አሁን ግን መንገድ በመሰራቱ እቃችንን መኪና ላይ ጭነን ቤት ድረስ ያደርሰናል። መንግስት መንገዱን በመስራቱ በጣም ደስ ብሎናል። ከዚህ ቀደም መንገድ ባለመኖሩ እንጉላላ ነበር። አሁን ይሄ መንገድ ችግራችንን ያቃልልልናል። የመንገድ ችግራችን እንደተፈታ ሁሉ የውሃ ችግር ቢፈታልን ጥሩ ነው። መንገድ ባለመኖሩ ምክንያት ለከፍተኛ ማህበራዊ ችግር ተጋልጠን ቆይተናል። አሁን ችግራችን ተፈቷል።
በፕሮጀክቱ ክልል ስር የሚገኙ አነስተኛ የገጠር ቀበሌዎች ወደ ከተማነት የሚያድጉበትን ምቹ ዕድል የሚፈጥር መሆኑም ተገልጿል። በተጨማሪም ስፍራው የኩራዝ ስኳር ፋብሪካ፣ የኦሞ ሸለቆ archaeological site እንዲሁም በዞኑ የሚገኙ የተለያዩ ብሔረሰቦች ባህላዊና ቁሳዊ የቱሪስት መስህቦች በተለይም የሀመር ብሔረሰብ መዳረሻ እንደመሆኑ ፋይዳው ከፍተኛ ነው። የኦሞ ወንዝን ተከትለው በሚገኙ ሰፋፊ የእርሻ ቦታዎች የሚመረቱ የተለያዩ የፍራፍሬ ምርቶችን ወደ ማዕከላዊ ገበያ በፍጥነት በማድረስ በኩልም ጉልህ አስተዋጽኦ ይኖረዋል ተብሏል። አሁን ላይ መንገዱ ካለው ማህበራዊና ኢኮኖሚያዊ ፋይዳ አንጻር በአስፋልት ኮንክሪት ደረጃ እየተገነባ ሲሆን በገጠር 10 ሜትር እንዲሁም በከተማ 21.5 ሜትር የጎን ስፋት ይኖረዋል።